ምናምን ነገር ብዬ ነው ያልኩት አይደል? እንዴ አሁን ይሄ ምንድን ነው ችግሩ? እሺ ምንድን ነው የሚያናድና?
ሀዩ አዳምጪኝ፣ አንድ ሞታችሁን አታነሱ። ሀዩ አዳምጪ። እውነተኛ ደጋፊ ማን እንደሆነ እኛ እናውቃለን። ገብቶሻል? እውነተኛ ወዳጅ ደግሞ ማን እንደሆነ ደግሞ እነሱን ጠንቅቆ ያውቃሉ። አደባባይ ላይ ወጥቶ ይህ ያ ሄዳችሁ ያወራችሁበት ቤት ሂዱና አወሩ። ደግሞ እነሱ ሲጀመር እውነተኛ ደጋፊዎች አይደሉም ሲሉ እሷ እንደዛ ስትል አንቺ ደግሞ እውነተኛ ደጋፊ መሆንሽን እኮ እኔ ያውቃለሁ ስትል በጣም ነው የተናደድኩት። ከአንቺ ጋር ላወራ ነበር ሊሳን ያስገባችኝ። ገና መጨረሻ ላይ ቤቱን ገልበጠችው እንጂ ማለት ነው። አንደኛ ደረጃ ደግሞ እንደዛ ማውራት የለብሽም። አንደኛ አንድም አንድም ሁለትም ጨረቃ family ተብለናል። ጨረቃ family ብለን ስም አንድ ስም መጠራት ነው እንጂ ሁለት ስም መጠራት የለበትም። ገብቶሻል? እውነተኛ ወዳጅ ደግሞ አደባባይ ላይ ወጥቶ እከሌ እኮ እንደዛ ናት ናት ብሎ አያወራም። እኛ አንድ ነን አይደለም? ጨረቃ family ተብለን አንድ ነን። አሁን ደግሞ መበላጠጥና አንዱን አንዱን ዝቅ ማድረግ ለምን ያስፈለጋና ነው እሷ እንደዛ ብላ የምታወራው ማለት ነው ማይኪንግ? እኔ ደግሞ ማለት ነው እሷን በተራ በቀጠና በምንም ልቆጥራት አልችልም። ለምን ተራ ስለሆነ፣ ተራ ደግሞ እኛ አንስተን አናወራም። ያለፈ ውሃ ታውቂያለሽ፣ እኔ ያለፈ ውሃ ነው የምንቆጥርላት እሷን። ምንም ብታወራ ደግሞ የምታወራው ነገር አታውቅም ለጊዜው ማለት ነው። ስለዚህ ደግሞ ከእሷ ጋር ላወራ ጊዜ የለብኝም እኔ ማለት ነው። አሁን እኔ የጠየኩሽ አንቺን ይሄን ጥያቄ ነው እንጂ ስለ እሷ ትንሽዬ ነገር ስለ ማይኪንግ ማውራ ነገር እቺን የምታክል ነገር የለም። ገብቶሻል? ማይኪንግ ደግሞ እቺ
ይኸውልሽ ሰሚራ፣ እኔ እኮ ማለት ነው ስለማንም አላወራም። ሲጀምር እኮ እኔ እንደዛ ያልኩት አሁን ልሳኔ አሁንም ቢሆን ነው የማውቀው።
ቤተሰብ ተባልኩ ቤቱን
እኔ እኮ ስለማንም ላወራ ሳይሆን የገባሁት እንደዛ በጣም በጣም እኔ ለማንም ተገንዤ አላወራም። አሁንም ቢሆን
የጨረቃ በ block ነው የምሸኝሽ። ዞር በይ ከዚህ ዞር ምን ያስቆርብሻል?
እቺ ማናት? የብሩክና የብሩክ እናት ፎቶ ያደረገች ኮስተር የሚያደርግሽ ኮስተር አድርግሽ አባቴ አምላክ ውጪ።
አንድ ነገር ልንገራችሁ የኔ ውዶች ማለት ነው።
እናንተ comment አትዩ። ምን አስባችሁ ነው? Comment ዝም በሉ።
እኔ ማለት ነው አንድ ነገር ልንገራችሁ። በመጀመሪያ ማለት ነው ወላሂ እኔ ማንም ላስቀይም አልፈልግም። እኔ እዚህ ቲክቶክ ላይ ማለት ነው ሀታ እኔ በእነሱ በእነ ብሩኬ እንጂ ቲክቶክ ከፍቼ እንትን የነበረው ለማንም መጥፎ ነገር እኔ የለኝም። ነገር ግን ማለት ነው የምታውቁት ነገር ቢኖራችሁ ሳታውቁ ወላሂ ሰውን አትናገሩ። አሁን ስገባ እንደዛ ተንጫጫችሁ። እኔ ደግሞ ልላችሁ የምፈልገው ማለት ነው ወላሂ ለአዚም እኔ ብሩኬና ሃይሚ የሚወድ ሌላ ሰው ነው የሚመስለኝ። ሁሉንም ሰው ነው የምወደው እንጂ ከማንም ቤት አበላልጫ ላይም። ነገር ግን በእነሱ መጥፎ ነገር የሚለውን እኔ ምንም ምንም በጣም ነው የምጠላው። እንደዛ ደግሞ ማለት ነው እናንተ እውነተኛ ገዳፊ ናችሁ ያልኩበት አዎ ልጅ ሳኒን እኔ ሁሌም ነው የማውቃት። በጣም ወደ ጥሩ ልጅ ናት። ይሄ ትክክል ነው፣ ደግሞ የማይካድ ነገር ነው። ግን እኔ ማይኪንግ ምናምን ምናምን ለምትሉት እኔ ማንኛችሁንም ብትሆኑ እኔ ስለ ጸባያችሁ የማውቀው ነገር የለኝም። ያገናኘን የቲክቶክ ነው የነሱ የሀይሚና የብሩኬ ነው። ደግሞ ሀይሚና ብሩኬን የሚወድ ሰው ደግሞ እኔ እወዳለሁ። ሌላ ምንም እኔ ወላሂ ያረኩት ነገር የለኝም። እንደዛ ብዬ በማውራቴ ደግሞ ምን ቅር ያስባል? ቅር ካስባልኳችሁ ደግሞ በጣም ይቅርታ። እንደዛ ብዬ ተናገርኩበት ደግሞ ማለት ነው ብሩኬ እንደዛ በብሩኬ ቅሬታ እንዳይገባ እኛ በጣም ነው የምንወዳቸው። የጨረቃ family አንድ መሆን አለበት። እንደዛ እሱ ለተናገረው ነገር በውስጥ እየሄዱ ስላስጨነቁት ነው እንጂ ሌላ ነገር አይደለም። በሱ ቅር እንዳይላቸው ሁላቸውንም ቢሆን ማንም ቅር እንዳይለው ስለፈለኩ ነው live ምናምን ባለበት እንጂ ለሌላ ነገር አይደለም። የምሬን ነው የምላችሁ። ወይ ይህ ንግግር ካስቀየማችሁ በጣም ይቅርታ። እኔ ራሴን እንጂ ነገር እንዳይገባ ብዬ እንጂ ማለት ነው።
እና እኮ ቅር ብሎን አይደለም። ስሚ አዳምጪ። አንቺ እንደዛ ስታወሪ በጣም ነው የተናደድኩት ከአንቺ ላይ ማለት ነው። ለምን እኔ ወይ አንድ ቀን ሰው ልጅን አከብራለሁ በሰውነቱ ማለት ነው። አከብራለሁ፣ እወዳለሁ በሰውነቱ። ግን ቢሆንም እንደዛ እናንተ እኮ እውነተኛ ደጋፊ መሆናችሁን አውቃለሁ ስትይ በጣም ነው የተሰማኝ። በጣም ማለት ነው። እውነተኛ ደጋፊ መሆኑን ደግሞ በሚዲያ ሳይሆን እና በውስጥ ነው የምናሳየው። እውነተኛ ደጋፊ መሆኑን ደግሞ ማንም ያውቀናልና ማለት ነው። ስለዚህ ችግር የለም።
ይቅርታ እኔ እንደዛ ስቤ አይደለም የተናገርኩት የኔ እህት ወላሂ እንደዛ ብዬ ይሁን እንደዛ የተናገርኩበት የራሴን የልቤ ማለት እኔ ሰው
በቃ ሀዩ አዳምጪ እሷ ታወራ ወየ ወየ እናት ወየ እናት።
አሁን እዚህ ጋር የመጣንበት አላማ ሌላ ነው። እቺ ልጅቷ የእሷን ነገር ዝጉና የቅድሙን ነገር እናውራበት። አከሌ እውነተኛ ነው፣ አከሌ ውሸተኛ ነው። እሱ የሚያውቀው ፈጣሪ ነው። خلاص በቃ።
አይደለም ማሬ፣ አሁን እኮ ዩቱብ share አድርጋታለሁ። ዩቱብ እየመጣች አይደለም።
ምንም ነገር ጨምራችሁ እንድትናገሩ አልፈልግም።
ዩቱብ እኮ share አድርጋታለሁ። ዩቱብ share አድርጉላት እናንተ።
ልጅቷ ትምጣ፣ እሷን እንጠይቃታለን። የመጣንበት አላማ ሌላ ነው። ሌላ history አንፈልግም።
ዩቱብ share አድርጉላት ቤተሰብ በርናላችሁ።
በጣም አመሰግናለሁኝ። ለማንኛውም ደህና ደሩሽ።
ኧረ አዩ ተቀይመሽኝ ከሆነ አትውጪ።
لا حبيبتي እኔ አልቀየምም። ምክንያቱም አልቀየምም። እኔ እውነቴን ነው የምነግራችሁ፣ ተናግሬያለሁኝ። ለምን እኔ የሌላ የመጥፎ ነገር ምናምን ሳይሆን ንግግሬ ያን ነው። ወይም እንደማንኛውም ሰው እኔ
እኔ ያልኩሽ እኮ ሀዩ ሀዩ እንደዛ ያልኩሽ እኮ ነግሬልሻለሁ እኮ እንደዛ እያልኩሽ ነው እኮ ነው። ስሚ፣ እኔ ምን እያልኩሽ ነው መሰለኝ፣ እኔ እንደዛ ስትይ እውነተኛ ደጋፊ መሆናችሁን አውቃለሁኝ። ማይኪንግ ስትይ ነው ቅር አለኝ እንጂ ሌላ ነገር ምንም ቅር ያለኝ ነገር የለም እያልኩሽ እኮ ነው። እኔም አሁንም ቢሆን ማለት ነው ለምን እውነተኛ ደጋፊ ማን እንደሆነ ማውቀው
እና ምን አገባሽ ስቲና፣ ምን አገባሽ እንደዛ ብትል የራሷ ጉዳይ እንዴ። አንቺ ውስጥሽ የምታውቂው እኮ አንቺ እና አንቺ ብቻ ነሽ። ምን አገባሽ አንቺ? ምን አስበሽ ነው?
በጣም የተናደድኩት።
ዝም በይ ዝም በይ ሰሚራ፣ ዝም በይ አንቺ በቃ አንቺ አታውቅም። ዝም በይ።
አሁን እሺ ተውት። ሰሚራዬ በጣም ይቅርታ፣ እኔ በጣም ይቅርታ እንደዛ አስቤ ስላይሆን ስላላደለ የተናገርኩት ይህ ንግግር የቅር ካስባለሽ እኔ እንደዛ ያልኩበት ምክንያቴ ሁሉም ሰው እኔ አሁንም ቢሆን ዛሬም ነገ የምናገረው ነገር እኔ ከልቤ ነው የምወዳቸው ሀይሚና ብሩኬ። ነገር ግን ያየሁት ሁላ ሁሉም ሰው እንደ ራሴ እንደሚወዳቸው ነው የማምነው። ገባችሁ? በእርግጥ የሰው ልጅ ይለያያል እና እንደዛ ስል ደግሞ ካስቀየመሽ እኔ በጣም ይቅርታ። የሰው ልጅ ስለተናገረው ነገር አይደለም። ማንም ሰው ፈጣሪ ነው፣ የሁላችንን የሚያየው የሁሉንም ፈጣሪ ነው እንጂ ማንም ሰው ስላል አይደለም። ደግሞ ማለት ነው ካስቀየመሽ በጣም ይቅርታ። ለማንኛውም ሁላችሁንም በጣም አመሰግናለሁ። ደህና ደሩ።
ኧረ አዩ ችግር የለውም ፋባይ እናቴ እና ምንም ጣጣ የለውም። እና ነገሩ እኮ ነው ገብቶሻል። እንደዛ ስትኝ የምር ቅር ብሎኛል። እና ለምን እንደዛ ማለት
ቅር ብሎሽ እንዳትወጪ፣ ምክንያቱም ልጆች ለምን አስገባሽ አስወጪ ምናምን ስላሉሽ እና ያኔ ቅር እንዳትይ ልጆች።
እኔ በማንም ቅሬታ የለኝም። በማንም ልንገራችሁ፣ በማንም እኔ ቲክቶክን የማውቀው
ቆይ አዩ ዝም በይ ተቀመጭ፣ ተቀመጭ፣ በረንዳ ተቀመጭ፣ ችግር የለውም።
ስለወሬ ሰው ሲመጣ ስለማያስችለኝ ነው እንጂ guest ላይ እየገባሁ
እነሱም ስሜታዊ ስለሆኑ ነው እንጂ ችግር የለውም።
አይ ችግር የለውም። ኢቱ ነው እንግዲህ
አሁን ኢቱ ጋር share አድርጉ ትምጣ።
ኢቱ መታለች።
ነይ ግቢ ኢቱ። ያ ረቢ ጌታዬ።
ሰላም ኢቱዬ፣ እንዴት ነሽ?
ሰላም እንዴት ናችሁ ቤተሰብ?
አለን እግዚአብሔር ይመስገን። ሰላም ነሽ?
አለን ደህና ናችሁ?
አለን አለን። እንዴት ነሽ? ስራ፣ ጤና፣ ውሎ ሁሉ ሰላም ነው አይደል?
ሁሉ ሰላም። እናንተስ ጋር?
እኛ ጋር ያው አለን እንግዲህ።
ሰላም።
ወይ እናቴ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እንዴት ነሽ?
ይቅርታ ቅድም እየደወልሽ እኮ አላየሁትም ነበር።
አይ አንድ የሚጠይቅሽ ነገር ነበረ ደወልኩልሽ ማሬ።
Okay፣ በኋላ እደውልልሻለሁ።
ችግር የለውም ባባዬ። እቱዬ እዚህ share ያደረኩልሽ ምክንያት አንድ ላወራ ቤተሰብ ታርቁና አዳምጡኛ። እዚህ share ያደረኩልሽ ምክንያት ማለት ነው የእኛም ቢሆን የአንቺን እናትሽን ቢሆን ቤተሰብሽን ነክቶ የሰደበሽ ሰው በእኔ ልጆች በኩል የጻፉሽ ልጆች ካለ ልታስታውቅኝ ፈልጋለሁኝ ማለት ነው። Comment ኡን ካለሽን share ልታደርግኝ ፈልጋለሁኝ። ይሄ ነገር ማለት ነው። ይሄ እኛ የኔ group ልጆች ትላንት ራሱ ሀይሚ ናት ሳሚራ ጽሁፈቱ አለ ተልኮልኛል ስትለኝ እሺ አሳይኝ ስላት አላሳይም እዛ እሷ አጠገብ ነው ማሳያው ስትል አንቺ ራስሽ record አድርገሽ record መልሼ እኔ አላውቅም ሀይሚ ጋ ነው ያለው ጽፈቱ። ስለዛ እሱን live ላይ እናያለን አንድ ላይ እና ያላልኩሽም record አድርጌ ብዬሽ ወጣን አይደለ? ወጥተሽ ደግሞ አንቺ ደግሞ እናቴ ተሰድባለች ጽፈሽ ለቀቅሽው ጽሁፉን አይቻለሁኝ። እናቴ ተሰድባለች እናቴን እየሰደቡኝ ነው በኢንስታግራም ብለሽ አወርተሻል። ስለዛ ደግሞ ማን ነው የኔ ልጆች group ኦች ውስጥም ቢሆን የሰደበች ሰው ያኛው comment ኡንም ያ ሰው profile ኡን ፈልጋለሁ እኔ ለምን እኔ በጣም ቅር ብሎኛል ወላሂ። እና ቡራ ዛሬ ቪዲዮ እንደዛ ላይ live ከፍቶ ያወሩት እኛ እኮ ትላንት live ላይ ያወራነው ነገር ምንም ቅር የሚያስብል ነገር አይደለም። ገብቶሻል? እኛ ያወራነው ለምንድን ነው? በቃ እውነት ከሆነ እውነቱ ውጣ፣ ልጅቷን ደግሞ ጤና ሰላመኛ ትሁን ብዬ ነው እኔ ትላንት ያወራሁት። ብዙ ሰው ደግሞ ስለ እሷ ወሬ እያወራው ስለሆነ ነው ትላንት እኔ ለምን አንድ ለሆንን ለምን ሰላም አንፈጥርም ብዬ ነው ትላንት live ከፍቼ እንደዛ ማውራትም የቻልኩት። አንደኛ፣ ሁለተኛ ደረጃ ደግሞ
እዚህ ጋር ለምን ወደ ኋላ መመለስ አስፈለጋችሁ? አሁን
ማሬ አሁን እኮ እየተባለ ያለው live ከፍቶ የሚያወሩት እነሱ ናቸው ተብለን እኮ group ኦች ናቸው ተጠርተናል እኮ ከፍቶሻል። ስለዛ ነው ሌላ ነገር ምንም የለውም።
እኔ ከፈለግሽ ችግር የለውም። በቴሌግራም የሆነች ልጅ አለች። ከነ ቴሌግራሙ share አደርግልሻለሁ። ቴሌግራም አለሽ አይደለም?
አለኝ ቴሌግራም፣ ችግር የለውም share አድርግልኝ። የሰደበሽም ማን እንደሆነ ማወቅ ፈልጋለሁ የኔ ልጆች መሆኑን እና ደግሞ group ኦች ናቸው እና live ለማውራት እና እኮ ትናንት live ላይ ያወራነው ነገር ኢቱ ሰምተሻል አይደለም? እንደዚህ ተቀዶ ቁጭ ብሏል አይደለም?
ትሰሚያለሽ? ስለ አንቺ አንድ ነገር አውርተናል ወይ? እኛ group ኦችም ቢሆን እነማይረማ እና እዚህ ጋር ያላችሁ group ኦች የኔ
ተከታታይ አይደለም እኔ ጋር ተያይዞ ሲጀመር እኔ አወራችሁ ብያለሁ ነው
ኢቱ የእኛ እኮ አንድ ቀን እንኳን ክፉ ቃል ኢቱ እንደዛ ናት ብለን አንስተንሽ አናውቅም። ሰማሽ?
እኔ ያለኝን ሰው ሲጀመር ያለኝን ሰው ጠንቅቄ አውቃለሁ። የብሩኬን ደጋፊ የብሩኬና የምን ደጋፊዎችን ያውቃቸዋለሁ። ማን እንዳለኝ እኔ ጠንቅቄ አውቃለሁ። ስለዚህ ወደኋላ መመለስ እናንተ ለምን አስፈልግም?
እሺ የምታውቂ ከሆነ share አድርግላቸው።
እሺ አደርግልሽ።
የማውቃቸው ከሆነ ለምን ለምን አስፈለገ እንደሆነ እንጠይቃለን።
አንድ ነገር አለ።
እና ማይራም የምታወሩ ነገር ካለ ያወሯት።
እኔ ማውራ ነገር አለ። አንዴ
ጀመር እዚህ ጋር የእኔ ጉዳይ ሌላ ነው፣ የማናት የርች ጉዳይ ሌላ ነው። ምንም የሚያያይዘው ነገር እኮ የለም።
እንትን አውሪ mic እንትን አውሪ።
አንድ ነገር እኮ እዚህ ጋር የተናገሩት ያሉት ቤተሰቦች ተሰድቧል ተብሎ ነው እነ ብሩኬ እያወሩ የነበረው። ቤተሰቦች ተሰድቧል ብለሽ ደግሞ እናቴ ተሰድባብኛለች ብለሽ በቃ እያርገሽ ጽፈሽ post አድርገሽ ነበረ። እኔ አይቻለሁ፣ እያለፍኩ አይቼዋለሁ ማለት ነው። ጽሁፈቱን አንብቤ ወማን ሰደባ። Okay ቆይ አንዴ
ዋሌኩም ሰላም።
እቺ ልጅቷ በውስጥ መስመር እኔ በእርግጥ የአንቺ ቁጥርም የለኝም፣ follow የመጥልሽም እኔ የመሳደብ አመሉም የለብኝም። ምንም ሰውን ለመንካትም አልፈልግም። ግን በውስጥ በቴሌግራም ሰድቦኛል ስትል ጽሁፉን አንብቤ ማን ሰደባት? የእኛ ልጆች ነው። የእኛ ልጆች ደግሞ እያንዳንዱን እናውቃለን። አሁን ሰሚራ እኛ ለምንድን ነው እቶን የሰደባትን ሰው ለምን አናውቅም? የእኛ ልጆች ቁጥራቸው እዚህ ጋር ያሉት ስንትና ስንት ልጆች እንደሆነ እናውቃለን። ቁጥራቸው የማን ቴሌግራም እንደሆነ፣ የማን ዋትስአፕ እንደሆነ፣ የማን ቲክቶክ እንደሆነ እናውቃለን። ግን ማን ነው እቺ ልጅ የሰደባት? ከኛ group ነው። እቶ የአንድ ነገር ልነግርሽ የሚፈልግ ነገር ከ group ውጭ ብዙ የሀይሚና ብሩኬን ፎቶ አድርጎ የሚከታተሉ ብዙ ሰዎች አሉ። አንቺ ቤት ገብቶ የሚጽፉት አሉ፣ እኛ ቤት ገብቶ የሚጽፉት አሉ። ግን ይሄ ሁሉ በሰደበ ቁጥር ምንድን ነው የሚብለው? የብሩኬና የሀይሚ ደጋፊ፣ የብሩኬና የሀይሚ አድናቂዎች ነው የምንባለው። እኛ ነው የምንሰደበው። ገባሽ? ትናንትና አሁን ምንድን ነው እዚህ ጋር የትን ያካሄደው? በቃ እንትን መረጃ አለኝ፣ ሁሉ ነገር አለኝ፣ ልጅቷን አምጡልኝ አለች። ልጅቷን ስታመን ስናመጣ ስናፋጥጥ እሷ ወጥታ ጠፋች። ምን ተባለ? ከዛ በኋላ እኛና ርች ልንጣላ ነበረ ማለት ነው። ተጣልተንም ነበረ አይተሽ ከሆነ ግን በውስጥ አሉት። በዚህ ጋር ለምን አልጨረሱትም? እኛ ደግሞ በውስጥ መጨረስ አንፈልግም። በሚዲያ የተጀመረ ነገር ከሆነ በሚዲያ ማለቅ ነው አለበት። ከዛ ነገሩ ጠፋ። ልጅቷ ትታ ሄደች። ከዛ በኋላ ርችም ወጠች። እውነት የማን ነው? የርች ነው። አሁን እኛ የምንፈልገው አንቺን የሰደበች ሰው ማን ነው? እኔ በረከትም ከሆንኩ በእኔ መስመር ከሆነም የኔን መስመር screenshot አድርገሽ ማሳየት ትችያለሽ። ገባሽ? ግን አንቺ አንድ ሰው አንድ ሁለት ሰው ይሳደባል፣ ሁሉም የብሩኬ ደጋፊና የሚ ደጋፊዎች ሁላቸውም ስማችን ይጠፋል ማለት ነው። ለምን እንደዚህ ነገር ለምን አስፈለገ? ልጆችስ ለምን በውስጥ መስመር ሄዳችሁ ትሰድባላችሁ? አንድ ሰው የአንድ ሰው ፎቶ በምክንያት post ሊያደርግ ይችላል። አንድ ሰው ሊወድ ይችላል። በዛ ምክንያት ሰውን መሳደብ በቃ ከሌለ ብሎ መጠራጠር አያስፈልግም። ጉድ እኮ
አንድ ነገር አለ። ምን አለ መሰላችሁ፣ አሁን እየሰደብን ያለነው group ኦች ነን። እየሰደብን ያለን ደግሞ እኛ ነን። ቲክቶክ ትላንት live ከፈትኩት እኔ ነኝ። እነ ብራ ዛሬ ቢያወሩም እውነት አላቸው። ለምን ስለተናገራቸው ነው ያወሩት፣ ሁራም በሆን ሀይሚ ማለት ነው። ስለዛ ደግሞ እኔ ትላንት ያወራሁት ነገር ምንም የለኝም። ግን እኔ ያወራሁት ምንድነው ሀይሚ በቴሌግራም አውርቻታለሁ። በዋትስአፕ አለችኝ፣ ግን በቴሌግራም ነው የምናወራ። በቴሌግራም ሳወራት ሀይሚ መረጃ አለ እንትን አለኝ መረጃ አለኝ፣ ችግር የለብኝም። በአወራት መንገድ እኔ ራሴ አወራታለሁኝ። እዛ live ላይ እኔ አሳያቸዋለሁ ለሁላችሁ ማለት ነው። እሺ ማንን ላምነው? እንደዛ ስትለኝ አሳየኝ መጀመሪያ ንገሪኝ ስላት ደግሞ ስራ ላይ ነኝ ብላ busy ነኝ ብላ ስልኩን ዘግታ ወጣችኝ። ከዛም በኋላ ሀልሜ እንትና ጋር ሄድኩትና አሙቲ ጋር ሄድኩትና አሙቲ ይቺ ልጅ የምታውቃት ከሆነ ይዘሻት ነኝ እኔ ቤት ልጅቷ comment ጽሁፍ አለ እያለች ነው ሀይሚ። ስለዚህ ደግሞ ሀይሚ ታምጣ ጽሁፉን እናሳያታለን ተባለ። ከዛም በኋላ ደግሞ ሀይሚ መጣችና እዚህ ጋር ምንም ያወራችው ነገር የለ። እንደዛ እንደዛ ብለሻል አላልኩትም፣ እንደዛ አላልኩትም አለች። ልጅቷ ደግሞ ወጥታ ጠፋች። ዋይፋ ዘግቶብኝ አለች። በዚህ ጠፋች አይደለች። አሁን ደግሞ ወይዬ
መዲና አንዴ ላውራ እያለች ነው በጽሁፍ ከታች።
ኦ መዲና፣ እሺ አውሪ፣ እሺ አውሪ መዲና።
ሰላም አለይኩም፣ እንዴት ናችሁ? ኢቱ እንዴት ነሽ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነሽ?
አለው እቶ እኛ አሁን እዚህ ጋር የፈለግንሽ ያኔ በቃ ሆነ ታውቂያለሽ፣ ልጆች ምሳሌ ትላንትኛ ርችን ጠርተን አሁን ነገሩን ወደ ኋላ መጎተት እንዳይሆንብኛ ትላንትኛ ርችን እኛ አይደለም የጠራናት፣ የጠራት ሌላ ሰው ነበር። ሁለተኛ ደግሞ ርችን ከጠሯት በኋላ ያ ሰው ኔትወርክ ሄዶብኛል አለ፣ ወጣ ማለት ነው። ከዛ ደግሞ ያ ወጥቶም ያለ ደግሞ በአሁን ሰዓት ደግሞ ኢትዮጵያ ደውሎ እንዲህ እንዲህ ነው የተባለው ደግሞ ማን ነው? ሁለተኛ ደግሞ አሁን እኛ በዛ ሰዓት የእኛ ልጆች የሚፈልጉት አንቺ ይሄን ለሰሚራ ላክላትና የእኛ ልጆች ካልሆኑ እኛ ነፃነት እንፈልጋለን ማለት ነው። በአሁን ሰዓት ያሉት ሌላ ቦታ ከፍቶ ያወሩት እኛን ነው። ትላንት ከፍቶ ያወሩ ልጆች ናቸው። በእነሱ የተነሳ ነው ደውሎ የተወራው ብዙ ነገሮችን የተባነ ነው ማለት ነው። ችግር በእኛ ያለ ከሆነ እኛ ራሱ ይቅርታ እንጠይቃለን። የእኛ ልጆች ከሆኑ በእናት ቀልድ የለም፣ ማንም ሰው አይሰድብሽም። ሁላቸውም መንገዳቸው ይዞ ይሄዳሉ ማለት ነው።
ወላሂ እኔ ጮጋራ የተቃጠለ ቤተሰብ ወላሂ ደከምኩ እኮ ወላሂ ለአዚም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። Everybody እንዴት አመሻችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለማንኛውም ኢቱ አንድ አዳምጪኝ እናቴ፣ እኔ ማለት ነው አሁን ምን ለምንድን ነው share ያደረኩሽ? እኛ ንጹህ መሆን እንፈልጋለን። ገብቶሻል? Group ኦቼም ቢሆን እኔም በእኔ ጎን ያሉት በእኔ ጀርባ ያሉ ልጆች ንጹህ መሆን እንፈልጋለን። አሁን ጽፈቱንም share አድርጊልኝ እና ደግሞ እኔ ከኔ ልጆች
ድሮም እኮ እናንተን ያላችሁ የለም። ከፈለግሽ አልኩሽ እኮ ቴሌግራም ላይ እኔ ቶሎ share አደርግልሻለሁ። እኔ ከእናንተ ጋር አሁን በፊትም
share አድርግልኝ፣ ዋትስአፕ share አድርግልኝ ማለት ዋትስአፕ share አድርግልኝ። አይ ችግር አገብቻ ያለው እኮ comment ማለት ነው።
ቴሌግራሙ ራሱ እንደወጣልሽ በቴሌግራም እዛው share አደርግልሻለሁ።
ችግር የለውም። Share አድርግልኝ፣ ጣጣ የለውም። በዋትስአፕ ቴሌግራም share አድርግልኝ እና አሁን እኔ ምን ፈልግ ነው ቡራና ሀይሚ ዛሬ እንደዛ በጣም ነው የደነገጥኩት ከአንቺ ለኛ በጣም ማለት ነው። እንዴት ይሄ ነገር ትናንት እኔ ነኝ ቤቴን ከፈትኩት ያወራሁት ይሄን ነገር አሁን ማነግራችሁ ይሁን እንዴ አሰብኩት። ወላሂ ላዚም ሀይሚ ጋር ሊደውል እያልኩ እያሰብኩ ነበር። ወላሂ ማነግራችሁ ነው እኔ ነኝ ትናንት ቤቴን ከፍቼ ያወራሁት ብዬ ማለት ነው። ስለዛ ደግሞ ለምን አስፈለገ ይሄን ያክል? እኛ ደግሞ የኔ ልጆች ደግሞ አንድ ቀን ክፉ ቃል አውርቶ አያውቅም። አንቺንም ሰድቦሽ አያውቅም። አንድ ሰው ደግሞ ወላሂ ላዚም የሰው ፎቶ መዘቅዘቅን የሰው ፎቶ እንደዛ እናደርጋለን። የኔ ልጆችን እንደዛ ነባሪ የሌላቸው ወላሂ ነው የምልሽ ማለት ነው። ይቱ አንደኛ ደረጃ ደግሞ ይሄን ያክል ሰው ማሽቆሾሽ ለምን አስፈለገ? በጣም በጣም ነው አዘንኩት ማለት ነው። እኔ ደግሞ ትናንት ቤቴን ከፈቱ ሰላም እንፈጥራለሁ ብዬ ነው እንጂ ሌላ ነገር አስቤ ወይ ሌላ ቅም ሲኖርብኝ አይደለም። ገብቶሻል? ስለዚህ ደግሞ ለምን በጣም ነው ያዘንኩት ከአንቺ ለየኝ ወላሂ ለአዚም እንዴት አንድ ቀን ሰድበን አናውቅም።
ሰሚራ
ሰሚራ እሷ እኮ share አደርግሻለሁ አለች።
Share አደርጋለሁ አለች። Everybody በቃ ነገሩ አብቅቷል።
እናንተ ስም አልጠራውም እኔ አውቃለሁ አለች እኮ በቃ።
ስለ ትላንትናው ሲጀምር እና የትላንትናው እኮ ሌላ አጀንዳ ነው አይደል እንዴ? ከኔ ጋር የሚያይዘው ነገር እኮ የለም። የትላንትናው አልፈልግም። ሲቀጥል ደግሞ እኔ ከበፊትም ቢሆን አሁንም ቢሆን ከእናንተ ጋር ምንም ያገናኘን ነገር የለም።
ስለ ኢቱ የተወራ እኮ ሌላ ቦታ ነው፣ ሌላ ቤት ነው የተወራ እንጂ
ስለ እኔ የተወራው መጀመሪያም ተናግሬያለሁ። ስለ እኔ የተወራው እዚህ ጋር አይደለም
እኮ።
እኔ የምለው አንድ ነገር ኢቱዬ፣ ስለ አንቺ የሚያወራው ሰው ምን አገባው? ማን ነው እሱ ሰው? ማንስ ከማን ይበልጣል?
እሱን እንግዲህ አላውቅም።
ዝም ብሎ እኮ ነው ሰው ጠርጥሮ ፎቶ ስትለቅ ጠርጥሮ ነው እንጂ እኮ የና ቤት አይደለም። ስለ ኢቱ የተወራ ወጥ
Okay፣ ዛሬ አይደለም ድሮ ልቀቅ፣ አሁንም ልቀቅ። ምን አገባቸው? ምን አገባቸው?
خلاص አንቺ ደግሞ በረከት አታሽቀበጪ።
አይ
ሴት ሰሙ ያል አሁን ኢቱ በቴሌግራም ካላከችልሽ ማለት ነው።
ኢቱ የቴሌግራም share አድርግልኝ።
አንዳችን ካላወቅን አንዳችን እናውቃለን ማን እንደሆነ ማለት ነው።
አዎ group ለቃቸው ነው፣ ችግር የለውም። ይፋ በሉ እና ኢቱ የምሬን ነው የምልሽ፣ እኛ ንጹህ መሆን ፈልጌ ነው የጠራሁት።
ኧረ እኔ ሲጀመር ለእናንተ ባልክላችሁም ሲጀመር እኔ ለእናንተ ባልክላችሁም አውቃለሁ ማን እንደሚሰርበኝ ማን
ችግር የለውም። Follow መልሽላቸው ለልጆች follow መልሽ። አንቺ ያሮልሽ አንቺ follow ማትመልሽ
ማን ነኝ?
አዎ አንቺ ነሽ።
Follow መልሽልን ኢቱ።
ከላይ ያለችዋ ልጅ መልሽላት follow። ሌሎቹ ማን ናችሁ follow ያልመለሳችሁ?
እሺ ይቱዬ የኔ እናት አመሰግናለሁ።
Follow አይደለ እኔ እንጃ፣ ግን እኔ አድርጋታለሁ።
Follow አድርገሻለች። እባክሽ ሴትዮ አትጨቃጨቂ። አሁን
ኧረ እኔ አልተጨቃጨቅኩም። ወይኔ ወይኔ አይኔ እንጂ ጉድ ዝም
ጨጓራዬ ተቃጠለ። አንቺ እንጂ እኔ ልጅቷን ሰላም ለማለት ትውጣ የመጣችው ለመጨረሻ ዝም በይ።
ማዳመጥ የመሰለ ነገር የለም። አንቺ ትቻያለሽ።
ኢቱ አዳምጪ። አንቺ mute አድርጉ፣ በቃ خلاص mute አድርጉ። ኢቱ አዳምጪ። አመሰግናለሁ ስለመጣሽ ስላከበርሽልኝ እና ቴሌግራሙ share አድርግልኝ። እውነታውን ማወቅ እንፈልጋለን። የኔ ልጅት መሆኑን አለመሆኑ ማወቅ ፈልጋለሁ። Share አድርግልኝ። እሺ እናቴ፣ እሺ እናቴ።
ችግር የለውም።
እሺ በቃ ደህና ደሪ። አመሰግናለሁ። ወዳችኋለሁ። ሁላችሁም እዚህ ጋር 60 ሰው አላችሁ። ድምፅን ቀጣችሁ ወደ ጎቱ መስጣችሁ ጣልፋችኋለሁ። እሺ ይጠልፋችሁ። እሺ እናቴ ቻው። ሰላም ዋይ። እሺ ይሄ የኛ ቀበጦች ደግሞ ማለት ነው ዳና ድሮ ኢማን ማለት ነው። እኔ ኢማን ቦልክ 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 ይለኛል ምን እንደሆነ የምሬ ነው። ገላገያት ገላገያት ይለኛል። ወላሂ ላዚም የምሬ እኮ ነው። ገላገያት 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 ይለኛል። ከምንም በላይ ማለት ነው።
በጣም ወዳችኋለሁ። ደህና እደሩልኝ።
ለብቻሽ አይተሽ ዝም እንዳትዪ። Okay ቆይ ዝም በይ ሳሙ፣ አንቺ ብቻሽ አይተሽ ዝም በይ። እንዲሁ ከላከችልሽ ማለት ነው ዋትስአፕ ላይ group ላይ ልቀቂ። ማን
እንደሆነ እናንተ እኮ ማወቅ ትችላላችሁ።
ምን ያህል ልጆች ቢሰድቧት ነው? ቢሰድቧት አንድ ልጅ ብቻ ነች። ሌላ ሁለት ሶስት ወይም ደግሞ ብዛት
ይሰድባሉ። ክፍት አይደሉም፣ ክፍት ናቸው። አንዳንድ እኮ ለቤተሰባቸው ክብር የሌሉ ከፍታሉ።
Okay፣ እስኪ ሰደቡኝ ያለችውን ሁላ ትላክልሽ። ሁሉም አንድ ሳታስቀር ትላክልሽ።
ቴሌግራም ሙሉ ስላክልሽ ቴሌግራም ሙሉ እኮ ነው። ችግር የለም፣ ችግር የለም።
ማንሽም ከፍት ለማንም ቤተሰብ መስደብ የለባቸውም።
እሺ አሁን ማለት ነው እወዳቸዋለሁ እና ዳና ደሩ። አመሰግናለሁ።
እወዳችኋለሁ፣ አከብራችኋለሁ። ዳና ደሩ ልትይ እናውቃለን።
ደህና እደሪ ሳሙዬ፣ ደህና እደሩ ሁላችሁ።
አመሰግናለሁኝ እና
አንቺ ደግሞ
እስቲ ቆይ ቆይ gift ልስጣችሁ፣ gift ልስጣችሁ። ቆይ ና
Bye እንግዲህ ደህና ደሩ።
አንቺ gift ልሰጥሽ። ቆይ ክብር ክብር ብሎሻል። Gift እሰጣሻለሁ። ቆይ ጠብቂኝ።
ኧረ እናመሰግናለን። እረረረረ እና ንግስታችን
ይኸው ተችተ ብላ ነው የወጣችው። ምንም ማድረግ አልችልም።
አንድ ድራማ አስከረሚ ነው እንዴ? ኧረ በእናትሽ አበባው ነው ያማረብን። ያማረው አበባውን አበባ
ነገ ደግሞ መልሰሽ ስጪ ብቻ እንዳትይኝ።
አዎ አይ thank you, thank you.